ጤነኛን መመረዝ፣ የሞተን ሰው ማከም፣ ወዳጅን አጣልቶ ለማስታረቅ መድከም፣ ከበግ መሃል ቆሞ የቀበሮ ጸሎት፣ በእጅ አዙሪት ገለው የአዞ እምባ የሚያነቡት፣ ማንም ከእውነት ቢሸሽ ባድርባይ ሆዱ ይዘገያል እንጂ መቼ ይቀራል ፍርዱ። እናት ዶሮን ገሎ ጭልፊት አባራሪ፣ አባት ገደል ገፍቶ የሙት ልጅን ጧሪ፣ የማስመሰል ኑሮ የሞትን መንገድ ይብቃን፣ ክፋትን ሞከርነው መልካም ነገር ይውጣን። ገጣሚ ህሊና ደሳለኝ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩትዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ እንደተለመደው ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ያስተምሯችኋል፣ ቁም ነገር ያስጨብጧችኋል፣ ዘና ፈታ ያደርጓችኋል ያልኳቸውን አጫጭር መጣጥፎች መራርጬ መጥቻለሁ። በምስሉ ላይ የምትመለከቱትን ይህንን ምርጥ ቪዲዮ landscape ኦቹን ጨምሮ እየቃኛችሁ ጆሮአችሁን ለእኔ ስጡኝ። ወደ መጣጥፎቹ አለፍኩኝ። ሰላማችሁ ይብዛልኝ። ተከታተሉኝ። ወዳጄ፣ ዛሬ ይናፍቅሃል። አዎ፣ ዛሬ ቁጭ ብለህ በፌስቡክ ላይ ጻፍ፣ ተሳደብ፣ ቀስቅስ፣ ሰዎችን አጋጭ፣ በሆነው ባልሆነው በረባው ባልረባው ተባላ። ነገ አገር ሲተራመስ፣ ኔትወርኩ ሲዘጋ፣ መብራቱ ሲጠፋ፣ ውሃው ሲቋረጥ፣ የምትበላው ስታጣ፣ ገንዘብ በኪስህ ሞልቶ ለሻይ ከቤትህ ለመውጣት ሲያቅትህ የት እንደምትገባ ግራ ይገባሃል። ልጅህ ዳቦ ሲልህ ወጥተህ መግዛት ሲያቅትህ፣ መኪናህን እያየኸው ሳትነዳው በቆመበት ሲነድ ስራ ብለህ መውጣት ሲያቅትህ፣ ቤተ ክርስቲያን መሳለም፣ ሶላት መስገድ ሲያቅትህ፣ church ሄደህ ጌታን ማምለክ ሳትችል ስትቀር፣ ልጅህን ማጫወት ያማረውን መግዛት ሲያቅትህ፣ እናት አባትህን መጠየቅ ሲናፍቅህ፣ መቃም፣ ማጨስ፣ መጠጣት፣ መዝናናት ሲያምርህ፣ መሞሸር፣ መፋታት፣ በወዳጅ ዘመድ ተከቦ አልቅሶ መቅበር ሲያምርህ፣ በሕግ አምላክ ብትል ማንቸስተር አርሰናል የለ፣ ፍቅረኛ መቅጠር የለ፣ የምትቃወመው የምትደግፈው መንግስት የለ፣ ጠላት የለ፣ ወዳጅ የለ፣ ማፍቀር የለ። ያን ጊዜ ዛሬ ያቀለልካት ሰላም ነገ የደም እንባ ብታለቅስ መልሰህ አታገኛትም። ዛሬማ ሰላም ነው ፎክር ወዳጄ፣ ፎክር እንጂ። የቤትህ አናት ላይ ሲተኮስ፣ የቦምብ ናዳው ሲወረወር፣ ሰው ወጥቶ ሲቀር ስትሰማ፣ ሕፃናት ሲረግፉ ስታይ፣ ሕዝብ እየተሰደደ የበረሃ ሲሳይ ሲሆን፣ ባህር ውስጥ ሰምጦ ሲቀር ስታይ የዛሬዋን ቀን ትረግማታለህ። ምነው አምላኬ ባልተፈጠርኩኝ ትላለህ። ያለ ወንድምና ያለ እናት አባት ያለ ዘመድ ስትቀር መፈጠርህን ትጠላለህ። ዛሬ ያቀለልካት ሰላም ደም እንባ ብታለቅስ መልሰህ አታገኛትም። ዛሬ ሰላም ነው ፎክር፣ አቅራራ፣ ሕዝብ ቀስቅስ፣ ተነስ በል፣ ግደለው፣ ግፋ በል። የለኮስከው እሳት አመድ ሲያደርግ የሰላምን ዋጋ ያን ጊዜ ትረዳዋለህ። ወዳጄ ሆይ፣ እስኪ ቆም ብለህ አስብ። ከፌስቡክ መንደር የተገኘ እጅግ ድንቅ ታሪክ። ባለቤቴ ከአጠገቤ ተኝታለች። በድንገት የፌስቡክ ማስታወቂያ notification ደረሰኝ። ከአንዲት ሴት ከእኔ ጋር ጓደኛ እንድትሆነኝ የሚጠይቅ ነበር። እኔ ተቀበልኳት። ቀጥዬም እንዲህ የሚል መልእክት ላኩላት። እንተዋወቃለን? እሷም እንዳገባህ ሰምቼ ነበር፣ ግን እኔ አሁንም አፈቅርሃለሁ አለችኝ። ልጅቷ የድሮ ጓደኛዬ ነበረች። በፌስቡክ ላይ ያለው ምስል በጣም ቆንጆ እንደሆነች ያሳያል። ንግግራችንን አቆምኩና ሚስቴን አስተዋልኳት። ባለቤቴ በከፍተኛ ድካም ጥልቅ የሆነ እንቅልፍ ውስጥ ላይ ነበረች። እሷን እያየ የማስበው ከእሷ ከእኔ ጋር መተኛቷን ምንም ደህንነት እንደተሰማትና በአዲሱ ቤቷ ከእኔ ጋር በምቾት ያለ ጭንቀት እንደተኛች ነው።
ከቤተሰቦቿ በጣም ርቃ ነው ያለችው። 24 ሰዓት ከቤተሰቦቿ ጋር ከነበረችበት በማንኛውም ጊዜ ብትናደድ እናቷ አጠገቧ የነበሩላት፣ ማልቀስም ብትፈልግ የሚያጽናኗት ወንድሞችና እህቶቿ ቀልድ እየነገሩ ፈገግ እንድትል የሚያደርጓት፣ አባቷ የምትፈልገውን ቤቷ ይዞ ከተፍ የሚልላት ነበር። ግን እሷ በእኔ በጣም ተማምና እዚህ ነው ያለችው። ሁሉም ሀሳቦች ወደ ጭንቅላት የመጡ። ከዛም ስልኬን አንስቼ block የሚለውን ተጫንኩኝ። ወደ ሚስቴ ዞርኩና እንቅልፌን ተኛው። እኔ ኃላፊነቴን የማውቅ ወንድ ነኝ። ደግሞም ቃል ገብቻለሁ ለባለቤቴ ታማኝ ልሆን። ይህንን ደግሞ እድሜ ልኬን እጠብቀዋለሁ። በሚስቴ ላይ ማግጬ በቤተሰቤ መበተን ምክንያት የምሆን ሰው አይደለሁም ይላል። የተወደዳችሁና የተከበራችሁ ውድ አድማጮቼ፣ እባካችሁ ባለትዳሮች እንደዚህ አይነት ቆራጥ ወንድ ሁኑ። አያችሁ፣ መልካም ሴት መልካም ሚስት እያለችው እንግዲህ አስቡት። በዚህ አጋጣሚ ሌላ ነገር ቢፈጠር የያዘውን lose ያደርጋል ማለት ነው። ስለዚህ ቆራጥ ወንድ ነው፣ ሊያስመሰግነው ይገባል። በጣም አስተማሪ ነው። ወገኔ ለካ እንዲህ ይከብዳል። አልጋ ላይ ሞከረ፣ ምንም አልተመቸው። ሶፋ ላይ ሞከረ፣ ምንም አልተመቸው። መሬት ሁኝ አለኝ፣ ምንም አልተመቸው። ውጪ እንውጣ አለኝ፣ ወጣሁ ተቻኩዬ፣ ከአበቦቹ መሃል ዛፍን ደገፍ ብዬ፣ ዳግም በጀርባዬ ሳር ላይ ተንጋልዬ፣ አንዴ ተንበርክኮ አንድ ጊዜ ቆሞ፣ ወደ ታች ወደ ላይ ወደ ጎንም ዘሞ፣ እርሱም አላረካው ወደ ቤት መለሰኝ። አኳኋኑን አላውቀው እኔንም ገረመኝ። አልጋ ላይ ውጭ አለኝ፣ እኔም ወጣሁለት። ከፍ በይ ዝቅ በይ ሁሉንም ሆንኩለት። መስኮት ስር በር ስር አንዴ ግድግዳ ላይ፣ ምግብ ቤት፣ ሳሎን ቤት፣ መኝታ ቤት፣ ጓዳ፣ አንዴ በመቀመጥ አንዴ በቁጭ ሲለኝ፣ ዝም ብሎ አይደለም ተንቀሳቀሽ ሲለኝ፣ እንዲያ ሲቅበዘበዝ ያበደ መሰለኝ። አቤት ውስጥ በመብራት ውጪ ደግሞ በፀሐይ፣ ከግራ ወደ ቀኝ ወደ ታች ወደ ላይ አኳኋኑ ሁሉ በሳቅ ያፈነዳል። ፎቶግራፍ ማንሳት ለካ እንዲህ ይከብዳል። ካሊዶ የተባለ መካሪ እንዲህ ይላል። እባካችሁ ወንዶች ሴት ልጅን አታስለቅሱ። ምክንያቱም እዚች ዓለም ላይ ከሴት ልጅ እንባ በላይ ምንም ውድ ነገር የለምና። አስቡት፣ ሴት አንድ ዘለላ እንባ ሲወርዳት መጀመሪያ ከቅንድብ ኩል ጋር ይቀላቀላል፣ 80 ብር አስቡት። ከዛም ወደ ታች ሲወርድ ከፊት powder ዋ ጋር ይቀላቀልና 600 ብር፣ ሜካፕ አንድ ላይ 1000 ብር፣ በመጨረሻም ከንፈሯ ላይ ካለው ሊፕስቲክ ጋር 540 ብር ይቀላቀልና ይወርዳል። ይሄ ማለት የሴት ልጅ አንዲት ዘለላ እንባ ወደ 2220 ብር ያወጣል ማለት ነው ይላል። እባካችሁ ሴት ልጅን አታስለቅሱ ይላል ካሊዶ። ወጪ በዝቶበታል። እውነተኛ ምስክርነት። Original ወተት መጠጣት ካማረህ አምቦ ሂድ። ተጋቢኖ ወይም ሽሮ ፍስስ የምትወድ ከሆነ አንተ መገኘት ያለብህ ባህር ዳር ነው። ወዳጄ፣ የአዲስ አበባ አየር ብክለት ካማረረህ እኔ ልምከርህ፣ ደብረ ማርቆስ ሂድ። እርጎ እርጎ የሚል አየር አለልህ። አቮካዶ በርካሽ እስኪያቅለሸልሽ ለመብላት ደግሞ ያንተ መዳረሻ ይርጋለም መሆን አለበት። ወላይታ ሶዶ ደግሞ ከሄድክ የስጋ ጥብስ አምሮትህን አስታግሰህ ትመለሳለህ። ወደ ዳንግላ ደግሞ ካቀናህ ያለምንም ክፍያ መንፈስህን የሚያረካ ውሃ ትጠጣለህ። በተጨማሪ በባለ 3 ሊትር ጀሪካን ለቤተሰቦች ስጦታ ይዘህ መሄድ ያምርሃል። ምሳ በልተህ ለአስተናጋጅ የሚሰጠውን tip ሳይቀር share አርገህ መክፈል ከሰለቸህ ሐረርጌ ሂድ። በ5 ደቂቃ የተዋወቅከው ሰው አዲስ አበባ ለ5 ዓመት ያወቅከው ጓደኛ ያልጋበዘህን ግብዣ ይጋብዝሃል። ጅማ ሄደህ አንድ ሲኒ ቡና እንደቀመስክ እስከ ዛሬ ትክክለኛ ቡና ጠጥተህ እንደማታውቅ ይገባህና የአዲስ አበባ ካፌዎችን መውቀስ ትጀምራለህ። እድል ቀንቶህ መቀሌ ከሄድክ ደግሞ ንጹሕ ነጭ ማር ትልሳለህ። የንቦችንም የሰዎችንም ታታሪነት አይተህ እጅህን አፍህ ላይ ትጭናለህ። የዓመቱን ሙሉ አናናስ ተለይቷት በማያውቀው ወደ ሐዋሳ ከሄድክ በትንሽ ብር እጅህ እስኪገነጠል ለአንተም ለቤተሰቦችህም ጣፋጭ አናናስ ተሸክመህ ትመጣለህ።
ደሴን ስትጎበኝ ያለምንም ኮስሞቲክስ ጋጋታ ቆነጃጅት በብዛት ስትመለከት ትገረማለህ። አክቲቪስት ቢጤ ከሆንክ ደግሞ በትንሽ ስፍራ ብዛት ያላቸው ቆነጃጅቶች የሚኖርባት ከተማ ተብላ በዩኔስኮ በቅርስነት ካልተመዘገበች ብለህ ፊርማ ታሰባስባለህ። የጎንደርን ከተማ ስትጎበኝ ደግሞ ኢትዮጵያ ምን ያህል ትልቅ እንደነበረች ብቻ ሳይሆን አሁንም ከፍተኛ የሆነ የመንፈስ ጥንካሬ፣ የታላቅነት መንፈስ በነዋሪዎች ዘንድ ትመለከትና ወኔ ይቀሳቀሳል። ማጠቃለያ፣ ታዲያ ይሄ ሁሉ የሚሆነው ሰላም ሲሆን ሀገራችንን ተስማምተን እንዲህ በፍቅር ከኖርንባት አይደለም ለኛ ለሀበሾች ለዓለም ሕዝብ እንተርፋለን። ስለዚህ ለዚህች ውድ ሀገር ሳትፈርስ ለማቆየት ሁላችንም ከልብ ተነስተን ልንጠብቃት ይገባል። አሁን ብንሰደድም መዳረሻ የሌለን ነው የምንሆነው። እናስብበት ወገኖቼ። የተወደዳችሁ ውድ አድማጮቼ እውነተኛነት ያለው መልእክት ነው፣ ተጠቀሙበት። እጅግ በጣም ቆንጆ ናት። አፍላ 15 ዓመቷ ነው። ጎረምሶች ሲያዩዋት አይናቸው ይጎለጎላል። ጎልማሶች አይተው ይመኟታል። ወንዶች ይከጅሏታል። ሴቶች በቅናት እንደ ሽንኩርት ይልጧታል። አንድ ቀን እንዲህ ስል ጠየቅኳት። ማግባት የምትፈልጊው ባል ምን አይነት መስፈርት እንደሚያሟላ ትፈልጊያለሽ? በፍጥነት መለሰችልኝ። የተማረ መሆን አለበት። ማስተርስ ያለው ይመረጣል። ከተቻለ የግል ቢዝነስ የሚሰራ investor ቢሆን አሪፍ ነው። ካልሆነ ግን አሪፍ ደሞዝ ሊኖረው ግድ ነው። መኖሪያ ቤቱ G+2 ቢሆን ደስ ይለኛል። ከ G+1 በታች ግን አልፈልግም። መኪና በጣም ነው የምወደው። አሪፍ መኪኖች ቢኖሩት አሪፍ፣ ካልሆነም ከተጋባም በኋላ እኔ እንዲገዛ አድርገዋለሁ። Mood የገባው ቢሆን ደስ ይለኛል። ሁሌ ግን የሚቅም የሚያጭስና የሚማታ መሆን የለበትም። ጨዋታ የሚያውቅ፣ ሁሌ የሚያስቀኝ፣ ቁመቱ በጣም እንዲረዝም አልፈልግም። እኔ አጠር ስለምል በጣም እንዳይበልጠኝ ደረቱ ሰፋ ያለ ሆኖ ቦርጭ የሚባል እንዲኖረው አልፈልግም። ጸጉሩ ፍሪዝ ቢሆን ደስ ይለኛል። Dread ቢሆን ደግሞ ነፍስ ነው። አይኑ የሚያምር መልኩ ጸይም መሆን አለበት። በጣም ቀይ ወይም በጣም ጥቁር ወንድ አልወድም። አለባበሱ ዘናጭ መሆን አለበት። የሚወደኝ የሚንከባከበኝ romantic የሆነ፣ በሳምንት ቢያንስ ሁለቴ ሻማ እራት ያለበት ሆቴል የሚጋብዘኝ፣ ቢያንስ በወር ሁለቴ ጭፈራ ቤት የሚወስደኝ፣ ከበዓላትና ከልደቴ ቀን በተጨማሪ ስጦታ እያመጣ surprise የሚያደርገኝ፣ ፍቅር የሚያውቅ፣ በተለያየ ቁልምጫ ስም የሚጠራኝና ታማኝ፣ ከእኔ ውጪ አንዲት ሴት የማያይ ስትለኝ ይበቃል አልኳት፣ እንደማታቆም ስለገባኝ። እንዲህ አይነት ወንድ ኢትዮጵያ ውስጥ ቀርቶ አስቴር አወቀ ዘፈን ውስጥ እንኳን አይገኝም አልኩ በውስጤ። ለእሷ ግን አልነገርኳትም። ከ10 ዓመት በኋላ ሳገኛት 25 ዓመቷ ነበር። አላገባችም። ዩኒቨርሲቲ ጨርሳ ስራ ይዛለች። ጥቂት boyfriend ኦች ይዛ ለቃለች። አሁንም ታምራለች። እንደ ድሮ ግን የሰው ሁሉ አይን ማረፊያ አይደለችም። መልሼ ያንኑ ጥያቄ ጠየቅኳት። ማግባት የምትፈልጊው ባል ምን አይነት ነበር? ነገሮችስ ማሟላት ያለበት ምንድን ነው? የማፈቅረው ሰው መሆን አለበት። ፍቅር ከሌለ ላገባው አልችልም። ከማልወደው ሰው ጋር አንድ ቀን ላድር አልችልም። ታማኝ እንዲሆን እፈልጋለሁ። እንዲያከብረኝ እፈልጋለሁ። ጥሩ ስራ ቢኖረው፣ ማንበብ የሚወድና በሀሳብ የምንግባባ ቢሆን ደስ ይለኛል። ቆንጆና ሀብታም ከሆነ ጥሩ ነው። ካልሆነም ግን አብረን ሰርተን መለወጥ እንችላለን። ዋናው መግባባት ነው። በተረፈ ቤተሰቡን የሚወድና የማይዋሽ መሆን አለበት። ወንዱ ሁሉ የማይታመን ሆነብን እኮ። ዋናው የሚታመን ከሆነ ሌላው ችግር የለውም። ጊዜው ይሮጣል። ከ10 ዓመት በኋላ በድጋሚ ስንገናኝ 35 ዓመት እያለፋት ነበር። እድሜ ያንኑ ጥያቄ ጠየኳት መልሼ። ማግባት የምትፈልጊው ባል ምን አይነት ነገሮችን ማሟላት አለበት? ትንሽ አሰብ አደረገችና የምግባባው ሰው ከሆነ ሌላው ችግር የለውም አለችኝ። መልኩ፣ ጸጉሩ፣ ሀብቱ፣ እውቀቱስ አልኳት። ወንድ ልጅ ደግሞ መልክ ምን ያደርግለታል? ከቺምፓንዚ መለስ ካለ ሌላው ችግር የለውም አለች እየሳቀች። ከ10 ዓመት በኋላ ሳገኛት አግብታ ሁለት ልጆች ወልዳ ነበር። ባሏ አጭር፣ ጥቁር፣ መላጣ፣ የከባድ መኪና ሾፌር አይነት ቦርጭ ያለው፣ ሱሪውን ቦርጩ መሃል ላይ የሚታጠቅ፣ ሁልጊዜም መላጣውን የሚያልበው ዝጋታም ነገር ነው። እንዴት ነው ትወጂዋለሽ አልኳት። ምን ማለት ነው ትዳር አይደል እንዴ? ማለቴ ድሮ የነገርሽኝ አይነት ሰው አይደለም ብዬ ነው። ያኔማ አየር ላይ ነበርኩ። እድሜ መስታወት ነው።
ብዙ ያስተምራል። አሁን ተምረን ልብ ገዝተን ነው አለች ተከዝ ብላ። ሁሌ የማይቀያየር አንድ መስፈርት ነበረሽ፣ ታማኝ መሆን አለበት ትይኝ ነበር። ባልሽ ታማኝ ነው? ታማኝ እግዜር ብቻ ነው። በቃ ግን ትዳር ስለሆነ ከማይታመን ሰው ጋር መኖር ትለምዳለህ። አየህ፣ አሁን የገባኝ ነገር ትዳር ማለት እንደ ፖለቲካ ነው። ፖለቲከኞች ውሸት እየነገሩን አብረን እንደምንኖር ትዳር ውስጥም ይሄ ያጋጥማል አለች። በትዳርሽ ደስተኛ ነሽ አልኳት እያዘንኩ። ደስታ አንጻራዊ ነው። በልጆቼ ደስ ይለኛል፣ ትዳሬን አከብራለሁ። በተረፈ ግን እየኖርኩት ነው አለች ፈገግ ብላ። በዛች ቅጽበታዊ ፈገግታ ውስጥ የጊዜን ኃይለኛነት አየሁኝ። ጊዜ ነው እንጂ ቁም ነገራም ባላባትነት አያኮራም እንዲሉ አበው። የተወደዳችሁ ውድ የሀገሬ ልጆች፣ በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ዝት ትርፍርፍርፍ ይበልልኝ። ለዛሬ ያስኩላችሁ አጫጭር መጣጥፎች እነዚህ ነበሩ። Love you guys, bye። በዚች አጭር ቪዲዮ ዘና ፈታ እያላችሁ ተሰናበትኳችሁ። Bye guys።
Music challenge part 15። የዘፋኝ ስም እጠራልሃለሁ። የዘፋኙን ዘፈን ትዘፍንልኛለህ። ሙሉቀን መለሰ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በለው በለው። ግለጥ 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 ግለጥ። አቮካዶ አቮካዶ። አዎ፣ nice, nice, nice። ሙሉቀን መለሰ። ሂሩት በቀለ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በላት በላት በላት። አንተ ዋስጣት ዋስጣት ዋስ። ሄኖክ አበበ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ታዋቂ ዘፋኝ ነው የምጠራልህ። አለምነህ ዋሴ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። አታቆም አታቆም። አለምነህ ዋሴ። ጤና ይስጥልኝ ወደ ኢትዮጵያ።